ሶስተኛው ጾምን ለምን እንደምንጾም፣ አራተኛው መጾም ያለብን እንዴት እንደሆነ እንነጋገራለን። የእግዚአብሔር ቤተሰቦች እነዚህን መሰረታዊ አራት ነጥቦችን እንመለከታለን ባለን ጥቂት ደቂቃ። አስቀድመን ግን ነቢዩ እንደተናገረ ይህንን በዘመኑ ለነበሩት ሕዝብ የተነገረ ኃይለ ቃል ነው። ይሄ ቃል ስለ ሶስት ነገር ተነግሯል። ምዕመናን፣ የመጀመሪያው ፊታቸውን ወደ እግዚአብሔር እንዲመልሱ በዘመኑ ለነበሩት እስራኤል ዘሥጋ የተነገረ ኃይለ ቃል፣ ሁለተኛ እግዚአብሔር ፊቱን ወደ እነርሱ እንዲመልስ የተነገረ ኃይለ ቃል፣ ሶስተኛ በጾምና በጸሎት ወደ እግዚአብሔር እንዲቀርቡ ጭምር የተጠሩ ጥሪ ነው። የእግዚአብሔር ቤተሰቦች ይሄንን ጾም ከጀመርን አሁን ላይ ሁለተኛ ሳምንት ላይ ደርሰናል። ስንተኛ ሳምንት አልኳችሁ? ሁለተኛ ሳምንት ላይ ደርሰናል። ይህ ወቅት ቅድስት በመባል ይታወቃል። ስያሜውን ያገኘው ደግሞ ንጹሐ ባህሪ መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት በገዳመ ቆሮንቶስ ገብቶ ጾምን የጀመረበት ዕለት ስለሆነ ነው። ከዛሬ ጀምሮ መቆጠሩ ስለምንድን ነው ብንል የመጀመሪያውን አስቀድመን የጾምነው ጾም ዘወረደ ይባላል። ነገር ግን በ618 እስከ 628 ዓመተ ምህረት የነበረ ሕርቃል ለተባለ ንጉሥ የተጾመ ጾም ነው። የመጀመሪያው ሳምንትና የመጨረሻው ሳምንት ሲነሳ 40 መዓልትና 40 ሌሊት ይቀራል። ይሄ ጾም ልዩ የሚያደርገው ሶስት ክፍሎች አሉት። ምዕመናን ስንት ክፍል አለው? ሶስት ክፍል አለው። የመጀመሪያው ለንጉሱ ለሕርቃን የተጾመ ጾም ነው። ከዚያን በኋላ ከዚህ ከቅድስት አንስተን ደግሞ እስከ ኒቆዲሞስ መጨረሻ ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ይባላል። ሶስተኛው መጨረሻ ላይ ከሆሳዕና በኋላ ያለው ደግሞ ሰሙነ ሕማማት ይባላል። የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ ሕማሙን እያሰብን የምንጾመው ጾም ነው። የእግዚአብሔር ቤተሰቦች አምላካችን እግዚአብሔር ይህንን ጾም በበረከት እንድናሳልፈው በጤንነት እንድናሳልፈው የምናተርፍበት ጾም እንዲሆንልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። እስኪ አሜን በሉ። ጾምን ቀድሱ በሉ። እስኪ ልስማችሁ እዚያ ያላችሁ ጾምን ቀድሱ በሉ፣ ጉባኤውንም አውጁ። ይህንን ኃይለ ቃል ስንመለከት ከዚህ ክፍል ላይ አሁንም ሁለቱን እናነሳለን። የመጀመሪያው ጾም ስለሆነ ሁለተኛው ደግሞ መቀደስ ነው። ይህ ነቢይ ሁለት መሰረታዊ ነገርን አብራርቶ አስቀምጧል። ጾምን ቀድሱ ጉባኤውንም አውጁ አለ። እስኪ ስለ ጾም በኋላ ላይ ይቆየንና ቀድሱ የሚለውን በጥቂቱ እንመልከት። ይሄ ወቅት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጾምን የጀመረበት ቀን ስለሆነ ቅድስት ተብሏል ስያሜው። አንድም አምላካችን እግዚአብሔር በባህሪው ቅዱስ ነው። ቅድስና የእግዚአብሔር ቤተሰቦች ቅዱስ የሚለው ቃል አስቀድሞ የሚገለጠው ለእግዚአብሔር ብቻ ነው። ምዕመናን ለማን ብቻ አልኳችሁ? ለእግዚአብሔር ነው። ይህንንም ቅዱሳት መጻሕፍት በሚገባ ያብራራልናል። አምላካችን እግዚአብሔር በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ በሊቀ ነቢያት በሙሴ አማካኝነት እንዲህ ብሎ ለእስራኤል ዘሥጋ መልእክት ላከባቸው። እግዚአብሔር እንዲህ ይላችኋል አለ ሙሴ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። እኔ ምንድን ነኝና? ቅዱስ ነኝና። የእግዚአብሔር ቤተሰቦች ቅድስና ሁለት አይነት ነው። በሁለት ይከፈላል። የመጀመሪያው የባህሪ ቅድስና ነው። ሁለተኛው የጸጋ ቅድስና ይባላል። የባህሪ ቅድስና ለእግዚአብሔር ብቻ የምንሰጠው ነው። ምዕመናን ለማን ብቻ? ለእግዚአብሔር ብቻ። አያበድሩት ባለጸጋ አይሰጡት ደግሞ ሰጪ የሆነ አምላካችን እግዚአብሔር እርሱ ስለሆነ ቅዱስ ብለን ስናነሳ አስቀድሞ ቅዱስ የሆነ አምላካችን እግዚአብሔር ነው። መዝሙረኛው ቅዱስ ዳዊት በመዝሙር 137 ቁጥር 2 ላይ ስለ እግዚአብሔር ቅድስና እንዲህ ብሎ ያስቀምጣል። ወደ ቅዱስ መቅደስህ እሰግዳለሁ፣ ስለ ምሕረትህ፣ ስለ እውነትህ፣ ስለ ስምህም አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አደርጋለሁ አለ። በሁሉ ላይ ቅዱስ ምንህን ስምህን ከፍ ከፍ አደርጋለሁ። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምረን ስናነብ ደግሞ አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብር ተመልታለች እያሉ ያመሰግኑታል ይለናል ኢሳይያስ። የእግዚአብሔር ቤተሰቦች የባህሪው ቅድስና ነው። ሌሎቹ በተጋድሎ የሚቀበሉት ቅድስና አለ። እርሱ ግን የራሱ ገንዘብ ስለሆነ ራሱ እግዚአብሔር ሲናገር እንዲህ አለ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። እንደገና በኦሪት ዘሌዋውያን ምዕራፍ 20 ቁጥር 26 ላይ እንዲህ ይላል፣ እኔ እግዚአብሔር ቅዱስ ነኝና ለእኔም ትሆኑ ዘንድ ከአሕዛብ ለይቻችኋለሁና ቅዱሳን ትሆኑልኛላችሁ ይላል። ምን ትሆኑልኛላችሁ? ተናገሩ። ምን ትሆናላችሁ? ቅዱሳን ትሆናላችሁ አለ። እራሱ ቅዱስ እግዚአብሔር ነው። የእግዚአብሔር ቤተሰቦች እርሱ የባህሪ ገንዘቡ ስለሆነ እግዚአብሔርን ቅዱስ እንለዋለን። በተጋድሎ ያገኘው ቅድስና አይደለም። በመውጣት በመውረድ የተቀበለው ቅድስና አይደለም። ከእርሱ ላይ ወስደን ለሌላ የምንሰጠው አይደለም። የባህሪው ቅድስና ስለሆነ እግዚአብሔር ቅዱስ ነው። ማን ቅዱስ ነው? ተናገሩ። ማን ቅዱስ ነው? እግዚአብሔር ቅዱስ ነው። የጸጋ ቅድስና የምንለውን ግን ጥቂት እንመልከት። ጸጋ ማለት በራሱ ምን ማለት ነው? የእግዚአብሔር ቤተሰቦች በዚህ በመዝሙር 32 ቁጥር 5 ላይ አስቀምጦታል። ሐዋርያው ቅዱስ ጳውሎስም በሮሜ መልእክት ምዕራፍ 8 ቁጥር 28 ላይ አስቀምጦታል። ጸጋ ማለት ቸርነት፣ በጎነት፣ ምሕረት፣ ያለ ብድራት ያለ ዋጋ የሚደረግ ነፃ ስጦታ ማለት ነው። ጸጋ ማለት እስኪ ነፃ ስጦታ በሉ። ነፃ ስጦታ ማለት ነው። ስለዚህ የባህሪ ቅድስና አለ፣ የጸጋ ቅድስና አለ። ጸጋ ማለት የእግዚአብሔር ቤተሰቦች በነፃ ፈቃድ የተሰጠ ማለት ነው። ቸርነት፣ በጎነት ያለ ብድራት ያለ ዋጋ የሚሰጥ ማለት ነው። ይሄንን መዝሙረኛው ቅዱስ ዳዊትና ቅዱስ ጳውሎስ እንዲህ ያብራሩልናል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በመዝሙር 32 ቁጥር 5 ላይ ጽድቅና ፍርድን ይወድዳል፣ የእግዚአብሔር ቸርነት ምድርን መላች አለ። ቅዱስ ጳውሎስ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን አለ። ምን ለማለት ፈልጎ ነው ይህንን ቃል የተናገረው ብንል፣ ሌሎቹ በጸሎት በጽሞና እግዚአብሔርን ቃሉን ሰምተው የእግዚአብሔር ቤተሰቦች ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊት ጸባ አጋንንቱን ተግሰው የኖሩ ቅዱሳን ከእግዚአብሔር የሚሰጣቸው ቅድስና አለ። ከማን የሚሰጣቸው? አዎ ቅድስት ድንግል ማርያም የእግዚአብሔር ቤተሰቦች ንጹሐ ባህሪ መድኃኒታችን ኢየሱስ ክርስቶስን ጸንሳው የተመለከተ ታላቁ ሊቅ የውዳሴ ማርያሙ ጸሐፊ በዕለተ ዓርብ ውዳሴ ማርያም ክፍል 2 ላይ እየሰገደ ላንቺ ክብር ይገባሻል አላት። ምን ይገባሻል? ክብር ይገባሻል፣ ላንቺ ምስጋና ይገባሻል አላት። እንደውም ሲያመሰጥረው እንዲህ ይላል፣ ተዲያነ ሞተነሳ ይላል። እናት ዓለም እመቤታችን ቅድስት ድንግል ማርያም በማኅፀኗ የያዘችውን ንጹሐ ባህሪ መድኃኒታችን ኢየሱስ ክርስቶስ እንደሆነ ሊቁ ሲናገር የእኛን ሞታችንን ወደ ራሱ ይወስደዋል አለ። ሞታችንን ወደ ራሱ ምን ይለዋል? ይወስደዋል አለ። የእርሱን ሕይወት ደግሞ ለእኛ ይሰጠናል አለ። እርሱ ቅዱስ ነውና አለ። እርሱ ምንድን ነውና? የእግዚአብሔር ቤተሰቦች፣ ስለዚህ ለቅዱሳን የሚሰጣቸው በተጋድሎ የእግዚአብሔር ቤተሰቦች የሚሰጣቸው በረከት አለ።
የጠራቸው እርሱ ራሱ ስለሆነ በሮሜ መልእክት ምዕራፍ 8 ቁጥር 28 ላይ፣ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ግብዣውን ታነቡታላችሁ። እኔ ቅዱስ ነኝና እናንተ ምኖች ሁኑ? ወገኖቼ፣ ይሄ ብቻ አይደለም። እኔና እናንተስ ቅዱስ መሆን የለብንም ወይ? በቅድስና እንድንመላለስ እግዚአብሔር አይፈልግም ወይ የሚለውንም እንዲህ ወደ ዋናው ነጥብ ከመግባታችን በፊት ቅዱስ የሚለው ቃል የእግዚአብሔር ቤተሰቦች በአምስት ሐረጋት የሚፈታ ነው። ቅዱስ ማለት ለየ ይለዋል የግዕዙ ቃል። ቅዱስ ማለት መረጠ ይለዋል። ቀደሰ፣ ለየ፣ ቀደሰ፣ አመሰገነ፣ ቀደሰ፣ መረጠ እያሉ ሊቃውንቱ ይፈቱታል። ስለዚህ እግዚአብሔር እኔ ቅዱስ ነኝና ሲል እኔ የተለየው ነኝና እናንተም ልዩዎች ሁኑ ይላል። ለዚህ ነው በዚህ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 44 ላይ እንዲህ ይላል፣ ሰውነታችሁን ለእግዚአብሔር ቀድሱ ይላል። ሰውነታችሁን ለማን ቀድሱ? ለማን ቀድሱ? ለእግዚአብሔር ቀድሱ። ወገኖቼ፣ ቤተ ክርስቲያናችን የእግዚአብሔር ቤተሰቦች ወንጌል የምንዘረጋው፣ አገልጋዩ በየዕለቱ የሚያገለግሉት፣ ካህኑ በመቅደስ ተሰይሞ መሪጌቶቹ ስብሐተ እግዚአብሔር ሳያቋርጡ በአገልግሎት የሚተጉት እኔና እናንተ ሰውነታችንን ለእግዚአብሔር እንድንለይ ነው። የእግዚአብሔር ቤተሰቦች ቅዱስ እንድናደርግለት ነው። የተመረጠ እንድናደርግለት ነው። ለዚህ እኮ ነው እንደውም እንዲህ ይላል። በዚህ ሐዋርያው ቅዱስ ጳውሎስ ለቆላስይስ ክርስቲያኖች ሲጽፍላቸው እንዲህ አለ። ምዕራፍ 3 ቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሁኑ አለ። እንደማን ምርጦች? እንደ እግዚአብሔር ምርጦች። ሰማዕቱ ቅዱስ ጊዮርጊስ የእግዚአብሔር ምርጥ ነው። የእግዚአብሔር ቤተሰቦች፣ ሌሎቹም ቅዱሳን ፕሉፓዴር ተብሎ የሚጠራው ሰማዕቱ ቅዱስ መርቆሬዎስ የእግዚአብሔር ምርጥ ነው። ሰማዕቷ ቅድስት አርሴማ፣ ሌሎቹም ቅዱሳን ሰውነታቸውን ለእግዚአብሔር ለይተዋልና ምርጦቹ ናቸው ምዕመናን። ስለዚህ ቅዱስ ጳውሎስ ሲመክረን እንዲህ አለ፣ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ርኅራኄና ቸርነት ትሕትንና የዋህነትን ትዕግስትንም ልበሱት አለ። የእግዚአብሔር ቤተሰቦች እንደዚህ አይነት ሰዎች እንድንሆን እግዚአብሔር ይፈልጋል። ለዚህ ነው ጾምን ቀድሱ ጉባኤውን ምን በሉ አውጁ አለ። የእግዚአብሔር ቤተሰቦች ጾምን ቀድሱት ጉባኤውንም አውጁ። ስለዚህ ቅዱስ የሚለውን ቃል ፈተናል። ቅዱስ ማለት የእግዚአብሔር ቤተሰቦች በባህሪው ቅዱስ የሆነ እግዚአብሔር እንደሆነ አይተናል። በሌላ በኩል ደግሞ እንደገና ቅዱሳን ደግሞ በጸጋ ከእግዚአብሔር የሚቀበሉት እንደሆነ አይተናል። እዚህ ላይ ጥቂት ነጥቦችን እናንሳ ምዕመናን። አንዳንድ ሰዎች ግንጥል ወረቀት አንብበው እግዚአብሔር ያለውን ቅድስና ከፍለን ለቅዱሳን የምንሰጥ የሚመስላቸው አሉ። ምዕመናን በዓላትን ስናከብር ዛሬ የሰማዕቱ የቅዱስ ጊዮርጊስን በዓሉን ስናከብር ብዙዎች ከክርስቶስ ላይ የቀነስነው ቅድስና እግዚአብሔርን ዝቅ አድርገን ሰማዕቱ ቅዱስ ጊዮርጊስን ከፍ ያደረግን የሚመስላቸው አሉ። ለዚህ ማስረጃ ልስጥ። በዚህ በመዝሙር 4 ቁጥር 3 ጀምረን ስናነብ እግዚአብሔር በጻድቁ እንደተመሰገነ እወቁ ይላል። በማን እንደተመሰገነ? በጻድቁ እንደተመሰገነ። ስለዚህ ቅዱሳኑን የመረጣቸው ራሱ እግዚአብሔር ነው። ምዕመናን የጠራቸው ራሱ እግዚአብሔር ነው። መታሰቢያ የሰጣቸው ራሱ እግዚአብሔር ነው። በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ጀምረን እስከ 6 ድረስ እንዲህ ይላል፣ በቤቴና በቅጥሬው ውስጥ ከወንዶችና ከሴቶች ልጆች ይልቅ መታሰቢያ ስም እሰጣችኋለሁ አለ። ምን አይነት ስም? መታሰቢያ ስም እሰጣችኋለሁ፣ የማይጠፋ የዘላለም ስም እሰጣችኋለሁ አለ። ይሄ ለቅዱሳን የተነገረ ቃል ነው። ምዕመናን እርሱን አምነው የኖሩ ቅዱሳንን ያከበራቸው ማን ነው? እግዚአብሔር ነው። ከፍ ያደረጋቸው ማን ነው? እግዚአብሔር ነው። የመረጣቸው ማን ነው? እግዚአብሔር ነው። የእግዚአብሔር ቤተሰቦች በመከራ ውስጥ ተላልፈው ሲሰጡ ከመከራው ውስጥ የሚያወጣቸው እግዚአብሔር ነው። ስለዚህ እነርሱን ባመሰገንን ቁጥር የእነርሱን አምላክ ማንን እናመሰግናለን? እግዚአብሔርን እናመሰግናለን። እንዲያ ነው። ስለዚህ ለቅዱሳን ክብርን እንሰጣለን። እነሱን ስናመሰግን ግን ከእግዚአብሔር ላይ የቀነስነው ቅድስና ኖሮ አይደለም። በባህሪው ከማንም የማይቀበለው ማንም ደግሞ የማይወስድበት ቅድስና ያለው አምላካችን እግዚአብሔር ነው። እና ታዲያ ጾምን ቀድሱ ጉባኤውንም አውጁ ታዲያ ለምን ተባለ? ጥቂት ነጥቦችን እናንሳ። አንደኛ የጾም ትርጉም፣ ሁለተኛ ጾም ያስፈለገበት ምክንያት፣ ሶስተኛ የጾም ጥቅም፣ አራተኛ በምን አይነት ሁኔታ መጾም እንዳለብን ተነጋግረን ትምህርታችንን እናጠቃልለዋለን። መድኃኔዓለም ማስተዋሉን ያድለን። እስኪ አሜን በሉ። የእግዚአብሔር ቤተሰቦች ይህን ትምህርት በሞባይላችሁ እንኳን ቀርታችሁ ጎረቤታችሁ ላለ እየሰማ ላሌለ እናንተም ደግሞ ደግማችሁ ሰምታችሁ ማስታወሻ ይዛችሁ እንደሚገባ እንድንመላለስ አምላካችን እግዚአብሔር ይርዳል። ከልማድ አስተሳሰብ እንውጣ። ምዕመናን፣ ቀድሞ የነበርንበት የልማድ ሁኔታ አለ። ሰው ስለ ጾም አንጾምም። የእግዚአብሔር ቤተሰቦች እንዲህ አይደለም መመላለሳችን፣ መግባት መውጣታችንም እንዲያ እንዲሆን ቤተ ክርስቲያን አታስተምርም። ስለዚህ የእግዚአብሔር ቤተሰቦች ከልብ ሆነን እንድንሰማ አምላካችን እግዚአብሔር ይርዳል። የመጀመሪያው የጾም ትርጉምን እንይ። ጾም ማለት አንድ ክርስቲያን የሆነ ሰው ለተወሰነ ጊዜ ከምግብ ላልተወሰነ ጊዜ ከኃጢአት መከልከል ማለት ነው። የእግዚአብሔር ቤተሰቦች ትርጉሙ በደንብ ይግባ። ጾም ማለት ለተወሰነ ጊዜ ከምግብ ላልተወሰነ ጊዜ ከኃጢአት መራቅ ነው። በዚህ በፍትህ መንፈሳዊ አንቀጽ 15 ላይ ይህንን ቃል አባቶቻችን አስቀምጠውታል። ቅዱስ ያሬድም ጾም የሚለውን ቃል እንደውም ከፍ አድርጎ ተርጉሞታል። ምዕመናን የጾም ትርጉምን በተረጎመበት ባስቀመጠበት ክፍል ላይ ቅዱስ ያሬድ በፍትህ መንፈሳዊ ላይ ለተወሰነ ከምግብ ለተወሰነ ጊዜ ከምግብ ላልተወሰነ ጊዜ ከኃጢአት መከልከል፣ ከጥሉላት ምግቦች ሰውነትን ከሚያበረታ ስጋን ከሚያገዝፍ ነፍስን ደግሞ የእግዚአብሔር ቤተሰቦች የስጋ በታች ከሚያደርግ መከልከል ነው ብለው አባቶቻችን ደንግገዋል። ቅዱስ ያሬድ ግን ከዚህ ከፍ ያደርገዋል። ምዕመናን ምን ዋጋ አለው ከምግብ በመከልከሉ ብቻ? አንደበታችን ክፉ የሚናገር ከሆነ ጾሙ ዋጋ የለውም ማለት ነው። ምዕመናን እንዴት ነው ጾምን እየኖርን ያለ ነው? እየጾምን ያለ ነው እንዴት ነው? እየጾማችሁ ነው? አቤት እየጾማችሁ ነው? ቅዱስ ዮሐንስ አፈወርቅ የጠየቀው ነው። በአንድ ወቅት ላይ ረዶቹን ሰበሰበና አገልጋዮቹን እሱ የሚያስተምራቸውን እያገለገለ ባለበት ሰዓት እየጾማችሁ ነውን ብሎ ጠየቀ። ምዕመናን አዎን አሉት። እንዴት ነው እየጾማችሁ ያላችሁት አላቸው። እንደ መምህር ሆይ እንዴት እንጾማለን? እንደተለመደው ነው አሉት። እነርሱ ይህንን ካሉት በኋላ ጾማችሁን እንግዳው የሚታይ አድርጉት አላቸው። ምን የሚል? የሚታይ። የእግዚአብሔር ቤተሰቦች ይሄ ማለት አውሩ፣ ተርኩ፣ እስከ 6 እየጾምኩ እስከ 9 እየጾምኩ ነው ማለት አይደለም። ይታይ ያላቸው እሱ አይደለም። እጎረቤታችሁ ድሃ አደጉ ካለ እናንተ የማትበሉትን እናንተ ጾማችሁን ለእርሱ ጥጋብ አድርጉለት አለ። አንዳንዱ ሰው አለ የሚያካክስ፣ የቁርሱን ወስዶ ለምሳው የሚበላ፣ አንድ ላይ አድርጎ እንደ ፔንዱለም ሰዓቱን ሲያወዛውዝ የሚውል፣ ደረሰልኝ አልደረሰልኝ የሚል መውለጃዋ እንደደረሰች ሴት ሲንቆራጠጥ የሚውል ሰው አለ። ሰዓቷ ደረሰች አልደረሰች፣ 6 ሰዓት 9 ሰዓት ሞላ አልሞላ የሚል እንዲህ የሆንን አይደለም ጾምን እንድንጾመው የምንታዘዘው ምዕመናን በቅጡ ሆነን ጾምን እንድንጾም ማን ይርዳ? ስለዚህ ለተወሰነ ጊዜ ከምግብ ላልተወሰነ ጊዜ ከኃጢአት መከልከል አንደኛው ትርጓሜው ነው። ነገር ግን ቅዱስ ያሬድ እንዲህ አለ፣ ዓይናችሁ ክፉ ከማየት ይከልከላል። ዓይናችሁ ክፉ ምን ከማለት ከማየት ይከልከል። ጆሮአችሁ ክፉ ከመስማት ይከልከል። ዓይናችሁ ክፉ ከማየት፣ ጆሮአችሁ ክፉ ከመስማት፣ አንደበታችሁ ክፉ ነገርን ከመናገር፣ እጃችሁ ደም ከማፍሰስ፣ እግራችሁ ወደ ክፉ ቦታ ከመሄድ እነዚህን መጀመሪያ እንዲጾሙ አድርጓቸው። ምን ዋጋ አለው?
እየተሳደብን መጾም ምን ዋጋ አለው? መራቂዎች እንሁን። የእግዚአብሔር ቤተሰቦች፣ ይሄ ወቅት ከዘፈን ወደ መዝሙር፣ ከጭፈራ ወደ ሽብሸባ፣ ከእርግማን ወደ ምርቃት የምንመለስበት እንዲሆን መድኃኔዓለም ይርዳ። አንድም የእግዚአብሔር ቤተሰቦች አንዳንዶቹ ከተጣሉት ጋር ሳይታረቁ ጾምን የጀመሩ አሉ። እርሱን ነው እያለ ያለው ቅዱስ ያሬድ፣ እርሱን ነው ያለው። በእርቅ ያልተጀመረ ጾም የምግብ አድማ ነው ይለናል። አሁንም ድረስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾሙን እየጾምን ጭምር እርሱ የጾመው ነው እያልን ጭምር የእግዚአብሔር ቤተሰቦች እርሱ ይቅርታ አድርጎ እኔና እናንተ ይቅር ማንባባል ብዙ አለ። መድኃኔዓለም ማስተዋሉን እንዲያድለን ፈቃዱ ይሁንልን። ስለዚህ የእግዚአብሔር ቤተሰቦች የመጀመሪያው የጾም ትርጉሙ ይሄ ነው። አንደኛ የእግዚአብሔር ቤተሰቦች የጾም ትርጉም ለተወሰነ ጊዜ ከምግብ፣ ላልተወሰነ ጊዜ ከኃጢአት መከልከል፣ ላልተወሰነ ጊዜ ከበደል መከልከል፣ ኃጢአት ነገሮችን ላለመስራት መቁረጥ። የእግዚአብሔር ቤተሰቦች ቆራጦች እንድንሆን መድኃኔዓለም ይርዳል። ሌላው የእግዚአብሔር ቤተሰቦች ጾም ሁለት አይነት አለ። የአዋጅ አለ፣ የግል አለ። እዚያ ውስጥ አልገባም፣ ሁላችሁ የምታውቁት ነው። ስለዚህ የእግዚአብሔር ቤተሰቦች ነገር ግን እግዚአብሔርን ደስ የሚያሰኝ እንዲሆን ጾማችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። ጾም ለምን አስፈለገ የሚለውን እንመልከት። ለምን አስፈለገ? የመጀመሪያው ልጓመ ስጋ ስለሆነ ነው። ልጓመ ምን አልኳችሁ? ስጋ ስለሆነ ነው። የእግዚአብሔር ቤተሰቦች ሰው ሁል ጊዜ የጣመ የላመ ምግብ የማይለየውና እንደ ልቡ እየበላ እየጠጣ ሳይጾም የሚኖር ከሆነ ለኃጢአት ይጋለጣል፣ ለበደል ይጋለጣል፣ ለክፉ ነገር ይጋለጣል። ምዕመናን እግዚአብሔርን አይፈራም፣ ሰውን አያፍርም። እንደውም ቅዱስ ዮሐንስ አፈወርቅ ይላል የማይጾም ሰው ስለ ረሃብ አይገባውም፣ ያልተራበ ሰው ስለሚለምን ሰው አያምንም፣ አይገባውም። ተጠምቶ ያላወቀ ሰው እግዚአብሔርን አይፈራም። ወገኖቼ ሰውን የማያፍር እግዚአብሔርን የማይፈሩ ደፋሮች በዝተዋል። እነሱ በፈረጠሙ ሰውነታቸው በገዘፈ ቁጥር ሰው ደቃቅ አድርገው የሚቆጥሩ ሰው ጤፉ የሆኑ ሰዎች ተፈጥረዋል። እግዚአብሔርን የማይፈሩ ሰውን የማያፍሩ። አንዲት ሴት የእግዚአብሔር ቤተሰቦች ወደ አንድ ገዳም በቃኝ ብላ ለብሕትውና ከሌሎች እናቶች ጋር ተቀላቅላ ገባች። ነገር ግን የእግዚአብሔር ቤተሰቦች በዚያው ውስጥ እየተላላከች እያገለገለች ትኖር ነበር ነው የሚለው ታሪኳ። አንድ ቀን ክፉ የሆነ መንፈስ በገዳሙ ላይ ባለ በአንድ ሰው ላይ አደረ። ይችን ሴት አስነወራት ይላል። በብሕትውና ልትገባ ምናኔ ይሻለኛል ጾምና ጸሎቷን አዘውትራ በያዘችበት ሰዓት ላይ የእግዚአብሔር ቤተሰቦች ክፉ ነገር ገጠማት። እርሷም እንዲህ አለች፣ እንዲቆሽሼ አምላኬ እግዚአብሔርንማ እንዴት አመሰግነዋለሁ? ለዚህ ገዳምም አልመጥን ሰውነቴ የገደፈ ነውና ከዚህ ገዳም ልውጣ ብላ ወሰነች። የእግዚአብሔር ቤተሰቦች ለውሸት ውሸት ምክንያት አይሆንም። ኃጢአት በኃጢአት መጣፋት አይችልም። ለንስሐ የእግዚአብሔር ቤተሰቦች ምቹ የሆነች ቤተ ክርስቲያን አለችን። እውነት ነው፣ በበደል ትገኝ ይሆናል። እውነት ነው፣ በኃጢአት ላይ ኃጢአት ደራርበ ሊሆን ይችላል። እውነት ነው፣ እግዚአብሔርን ደስ የማያሰኝ ስራ ሰርተ ሊሆን ይችላል። ግን በባህሪው ይቅር ባይ የሆነ አምላክ እግዚአብሔር አለ። ቅዱስ ዳዊት ይናገራል በመዝሙር 5 ቁጥር 7 ላይ አቤቱ በምሕረት ብዛት ወደ መቅደስ ገባሁኝ አለ። በምንህ ብዛት? ተናገር ወንድሜ፣ በምንህ ብዛት?